የውሃ ኩሬ ውስጥ ወይም ደግሞ የተጠራቀመ የጉድጓድ ውሃ ውስጥ ገብተው ለመዋኘት እንደገቡ በአሳዛኝ ሁኔታ ሕይወታቸው ማለፉ ተሰምቷል።
እስከ 4 ሰዓት ድረስ ስንጠብቅ እኛ ኳስ ተጫውቶ ተመልሶ ይመጣል ሀሳባችን፣ ግን የመጣልን መርዶ ሌላ ነው።
ክፍት በሚተው ጉድጓዶች ውስጥ ዋና ለመዋኘት እና ለመታጠብ እያሉ ታዳጊዎች ይገባሉ፣ ይሞታሉ። በተለያየ ጊዜ ያጋጥማል።
አንዱ ሌሎቹን ለማትረፍ ሲልም ነው እንግዲህ ሶስተኛው ህይወቱ ያለፈው። እጅግ በጣም ያሳዝናል።
ተገቢው የአደጋ ደህንነት መስፈርት ባለመጠበቁ ወይም ደግሞ በቸልተኝነት የደረሱ መሆናቸው ግልጽ ነው። እነዚህ ልጆች ለመሞት አይደለም እዛ ጉድጓድ ውስጥ የገቡት። ልጅነት አለ፣ ሁላችንም ያሳለፍነው ነው። እንደ ተንቦጫርቀው የሚወጡ መስሏቸው ነው። የሚገርምሽ በ100 ሜትር ልዩነት ድንኳን አለ እዛ አካባቢ ላይ። በጣም የሚያሳዝን ነው። የወላጆቻቸውን ስሜት እንደው ለመስማት በጣም ይሰቀጥጣል።
ተወዳጇ የቴሌቪዥን ፕሮግራም አዘጋጅና አቅራቢ የሆነችው ጋዜጠኛ መቅደስ ደበሳይ ከዚህ በኋላ በኢቢኤስ አታገኙኝም ስትል መልእክት አስተላልፋለች። መቅደስ ደበሳይ ለ5 ዓመታት ያህል በኢቢኤስ ቴሌቪዥን የሰራች ሲሆን ለ2 ዓመታት ያህል በአዲስ ነገር የዜና ክፍል፣ ከዛ በኋላ ደግሞ በእሁድን በኢቢኤስ የመዝናኛ ፕሮግራም ላይ ስትሰራ የቆየች ተወዳጅ ጋዜጠኛ ነች። እጅግ በጣም ብዙ አድናቂዎችና ወዳጆች፣ ተመልካቾች ያሏት እንደሆነ ይታወቃል። እንግዲህ ላለፉት 3ና 4 ሳምንታት ከቴሌቪዥን መስኮት ርቃ የሰነበተችው መቅደስ ደበሳይ ከዚህ በኋላ በኢቢኤስ ታገኙኛላችሁ ብል ደስ ይለኝ ነበር፣ አሁን ግን እንደማይሆን አረጋግጫለሁና ኢቢኤስ ላይ አትጠብቁኝ ስትል በእንባ መልእክት አስተላልፋለች። ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ? በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘሁ በመግቢያ ላይ እንዳነሳሁት የተወዳጇን ጋዜጠኛ የመቅደስ ደበሳይን ያስተላለፈችው መልእክትና ቀጣይ መዳረሻዋን ዛሬ እነግራችኋለሁ። እንዲሁም ደግሞ እጅግ አሳዛኝ የሆነ አደጋ በትላንትናው ዕለት በከተማችን በአዲስ አበባ ተከስቷል። ሶስት ታዳጊዎች ዋና ለመዋኘት በገቡበት የውሃ ኩሬ ውስጥ ሕይወታቸው አልፏል። ሁለቱ ለመዋኘት የገቡት የ13 ዓመት ታዳጊዎች እንደሆኑ ተሰምቷል። አንደኛው ግን አብሯቸው ወደ ግቢው የገባው የ16 ዓመት ታዳጊ የሁለቱን ልጆች ሕይወት ለማትረፍ ወደ ውሃ ውስጥ ገብቶ ነው የእሱም ሕይወት ያለፈው ተብሏል። ሶስቱም ታዳጊዎች የአንድ አካባቢ ልጆች መሆናቸውም ተሰምቷል። እጅግ ልብ በሚሰብርና በሚያሳዝን ሁኔታ የሀዘን ስነስርዓቱ ድንኳን ተጥሎ እየተከናወነ ነው። ምንድን ነው? መቼ ነው? የት ነው የተከሰተው የሚለውን ወደ አዲስ አበባ የእሳትና ድንገተኛ አደጋ መከላከል ዝግጁነት ኮሚሽን ጋር ደውለናል። ከዛ መረጃ እንወስዳለን። ቆይታችሁን ከሸገር ኢንፎ ጋር እንድታደርጉ በአክብሮት እንጋብዛለን። ቀዳሚ ያደረግነው የተወዳጇን ጋዜጠኛ የመቅደስ ደበሳይን ጉዳይ ነው። እንግዲህ እሁድን በኢቢኤስ የቴሌቪዥን ፕሮግራም አዘጋጅና አቅራቢ የሆነችው መቅደስ ደበሳይ ላለፉት 3ና 4 ሳምንታት ከቴሌቪዥን መስኮት ርቃ ብዙ አድናቂና ወዳጆቿ መቅዲ የታለች እያሉ ሲጠይቁ መክረማቸው እንግዲህ በተለያዩ ማህበራዊ ሚዲያዎች ላይ ይህንን ስሜት ሲያንጸባርቁ እንደነበር ይታወሳል። ጋዜጠኛ መቅደስ ደበሳይ ከዚህ በኋላ በኢቢኤስ ቴሌቪዥን እንዳትጠብቁኝ ስትል የተናገረችው ከእንባዋ ጋር እየታገለች ነው። የራሷን የዩቲዩብ ቻናል መክፈቷን ይፋ ያደረገችው መቅደስ ደበሳይ ከልጅነት ጀምሮ አስተዳደጓን፣ የትምህርት ሁኔታዋን እንዲሁም ደግሞ የኢቢኤስ ቴሌቪዥንን የተቀላቀለችበትን አጋጣሚ ጨምራ ወደ ህልሜ ለመጠጋት የተሻለ የሚባል ስራና ደሞዝ የነበረኝን መስሪያ ቤት ትቼ ነው ኢቢኤስን የተቀላቀልኩት። በዚህም ደግሞ የውስጥ ፍላጎቴና ጥሪዬ ስለሆነ ብዙዎች ቢከፉም እኔ ግን ደስተኛ ነበርኩ። እንዳሰብኩትም ከዜና ክፍል የኮቪድ ወረርሽኝን ተከትሎ በተፈጠረው ነገር ወይም ደግሞ የኮቪድ ወረርሽኝ በተከሰተ ጊዜ ለእሁድን በኢቢኤስ የመዝናኛ ፕሮግራም መታጨቷ እንደተነገራትና እንዲሁም ደግሞ ቀረጻ ባከናወነችበት ወቅት ስኬታማ መሆኗ እንደተነገራት፣ ከዛ በኋላ በልዩ ፍቅርና በታላቅ ትጋት ፕሮግራምን ስትሰራ እንደነበር ተናግራለች። ከኢቢኤስ ጋር የተለያየችበት ምክንያትን ግን ይህ ነው ስትል አልገለጸችም። እንደምታከብር፣ እንደምትወዳቸው፣ በአጠቃላይ እሁድን በኢቢኤስ የነበራት ቆይታ እጅግ ያማረ እንደነበር ገልጻ ከዚህ በኋላ ግን ከኢቢኤስ ጋር የሚኖረኝ ጊዜ የተጠናቀቀ ይመስለኛል፣ ስለዚህ ከዚህ በኋላ እንዳትጠብቁኝ ስትል መልእክት አስተላልፋለች። የአባይ ቴሌቪዥን እንዲሁ ከመቅደስ ደበሳይ ጋር መፈራረሙን ይፋ አድርጓል። ላለፉት 3 ዓመታት በኢትዮጵያ የመዝናኛ ኢንዱስትሪ ውስጥ ግንባር ቀደም እየሆነ የመጣው አባይ ቴሌቪዥን ከዚህ በኋላ ደግሞ ተወዳጇን ጋዜጠኛ መቅደስ ደበሳይን ይዞ እንደሚቀጥል ይፋ አድርጓል። ከቴሌቪዥን ጣቢያው ዋና ስራ አስፈጻሚ ከአቶ ግሩም ጋር በነበራቸውም ቆይታ እንግዲህ ስለተቀላቀልሽን ደስ ብሎናል የሚል መልእክት አስተላልፈዋል። መቅደስ ደበሳይ በዩቲዩብ ቻናሏ የተለያዩ መሰናዶዎችን ይዛ እንደምትቀጥልም ይፋ አድርጋለች። ወደ ሌላኛው መረጃ ስናልፍ እጅግ አሳዛኝና ልብ የሚነካ ነው። እንግዲህ በትላንትናው ዕለት ኳስ ሲጫወቱ የቆዩ ታዳጊዎች ከኳስ ጨዋታ በኋላ በአካባቢያቸው በሚገኝ በጉለሌ እጽዋት ማዕከል እንግዲህ በአጥር ውስጥ ሾልከው በመግባት 7 ሜትር ጥልቀት ባለው የውሃ ኩሬ ውስጥ ወይም ደግሞ የተጠራቀመ የጉድጓድ ውሃ ውስጥ ገብተው ለመዋኘት እንደገቡ በአሳዛኝ ሁኔታ ሕይወታቸው ማለፉ ተሰምቷል። ሁለቱ የ13 ዓመት ዕድሜ እንዳላቸው ተገምቷል። የ16 ዓመት ታዳጊው ሕይወቱ ያለፈው የእነሱን ሕይወት ለማትረፍ በሚያደርገው ጥረት ውስጥ ገብቶ ሕይወቱ እንዳለፈ ተሰምቷል። አጠቃላይ ነገሩ ምንድን ነው የተፈጠረው የሚለውን ከአቶ ንጋቱ ማሞ ጋር ቆይታ አድርገናል። ነፍስ ይማር፣ ለቤተሰቦቻቸው መጽናናትን ከወዲሁ እንመኛለን።
ቦታው ጉለሌ ክፍለ ከተማ ወረዳ 5 የጉለሌ እጽዋት ማዕከል ቅጥር ግቢ ውስጥ ነው። ለውሃ የተቆፈረ እና ውሃ ቆሮ ጉድጓድ ውስጥ ነው። ሰፋ ያለ ጉድጓድ ነው። ጥልቀቱ እስከ 7 ሜትር ይሆናል። ወደ ጎን ከ10 እስከ 15 ሜትር የሚደርስ ነው። እንግዲህ እዚህ ውስጥ ነው መጀመሪያ ሁለቱ ታዳጊዎች እድሜያቸው 13 የተገመተ ወደዚህ ጉድጓድ ውስጥ ነው ለዋና ዘለው የገቡት። እንግዲህ ይህን ሲያደርጉ ምንም በቂ የዋና ችሎታ የላቸውም። እነሱ ውስጥ ገብተው በአደጋ ውስጥ መሆናቸውን የተረዳው ደግሞ አብሯቸው የነበረ በእድሜም ከፍ ያለ እድሜው 16 ተገምቷል። እሱ ደግሞ እነሱን ለማውጣት ከነ ልብሱ ነው ገብቶ ሊያወጣቸው ጥረት ያደረገው። እንግዲህ እንዲህ አይነት ነገሮች ህይወት የማዳን ስራ ራሱን የቻለ ባለሙያ መሆን ይጠይቃል። እሱም እንደዚሁ እንግዲህ ባለን መረጃ በቂ የዋና ችሎታ የለውም።
ሊያተርፋቸው ነው እሱ የገባው።
እሱ ሊያተርፋቸው ከፍ ያለው ኋላ ላይ ነው። እንደውም አጣና ነገርም ሰጥቷቸው አጣናውን ይዘው እንዲወጡም ጥረት አድርጎ ነበር፣ ሞክሮ ነበር። መጨረሻ ላይ እንግዲህ የሚያተርፋቸው መስሎት ነው ገብቶ እሱም በዛው ሶስቱም ህይወታቸው አለፈ። በጣም አሳዛኝ ነው። መሲ፣ እንዲህ አይነት ነገር እኛ አጋጥሞን አያውቅም። በእርግጥ ነው እንደዚህ ተቆፍረው ክፍት በሚተው ጉድጓዶች ውስጥ ዋና ለመዋኘት እና ለመታጠብ እያሉ ታዳጊዎች ይገባሉ፣ ይሞታሉ። በተለያየ ጊዜ ያጋጥማል። ግን ይህን ያህል ቁጥር በአንድ ጉድጓድ ውስጥ ሶስት ታዳጊዎች በዚህ ደረጃ ህይወታቸውን አጥተው አያውቁም እና በጣም የሚያሳዝን የሚረብሽ ነው። እኔ እንደ አጋጣሚም የሟቾቹ ቤተሰቦች ጋርም ሄጄ ነበረ።
የአንድ አካባቢ ሰዎች ናቸው፣ ልጆች ናቸው።
የአንድ አካባቢ ናቸው። መሲ፣ የሚገርምሽ በ100 ሜትር ልዩነት ድንኳን አለ እዛ አካባቢ ላይ እና ሀዘኑ ይህን መረጃ ከሚሰማውን ባሻገር እና ከቤተሰብም ባሻገር የአካባቢውንም ድባብ በእውነቱ እንትን ያደረገው ነው። ምክንያቱም የሆነ ትልቅ አደጋ እንደገጠመ ማሳያው አካባቢው ላይ ያለው ሀዘንተኛው እንደውም ቀብር እንኳን ለመድረስ ሰዓቱን የለያዩበት መረጃ ሁሉ ሰምቻለሁ። የአንዱን 6፣ የአንዱን 5፣ የአንዱን ደግሞ 9 ያደረጉበት የአንድ አካባቢ የአንድ እድርተኛ የሆኑ ሰዎች ናቸውና በጣም የሚያሳዝን ነው። የወላጆቻቸውን ስሜት እንደው ለመስማት በጣም ይሰቀጥጣል። የተወሰኑትን ለማናገር ሞክሬያለሁ።
4 ሰዓት ድረስ ስንጠብቅ እኛ ኳስ ተጫውቶ ተመልሶ ይመጣል ሀሳባችን። ግን የመጣልን መርዶ ሌላ ነው። ምንም ከአይምሯችን ከምናችንም ውጭ የሆነ መርዶ ነው የመጣልን እና በጣም በጣም አዝነናል። እጅግ እጅግ አዝነናል። ለስንት ነገር የምንጠብቀው ልጃችን እንደዚህ ሆነብን።
ጉለሌ ክፍለ ከተማ ወረዳ 4 ክበበ ፀሐይም ጋር ቅዳሜ ዕለት እንደዚሁ ተቆፍሮ ክፍቱን በተተወ ጉድጓድ ውስጥ የ14 ዓመት ታዳጊም በተመሳሳይ ሁኔታ ሕይወቱ አልፎ የኛ አደጋ ጊዜ ሰራተኞቻችን ሄደው አውጥተዋል። ደርሰዋል፣ ፈጥነው ደርሰዋል። ነገር ግን ቦታው ላይ ሲደረስ ያው እነሱም ሕይወታቸው አልፎ ነው። እንግዲህ አንድ ሰው በቂ ዋና ችሎታ ሳይኖረው በውሃ ውስጥ ከደቂቃዎች በላይ መቆየት የሚችልም አይደለም። እዚሁ ጉለሌ እጽዋት ማዕከል ውስጥም ጥቅምት 2 2017 እድሜው 16 ዓመት የተገመተ ወጣትም እንደዚሁ ለዋና ገብቶ ሕይወቱን ያጣበት ሁኔታ አለ እና በእውነት ትላንት ያጋጠመው ነገር በጣም ልብ የሚሰብር ነው። በተለይ ደግሞ ለቅሶ አካባቢ ላይ፣ ቤተሰብ አካባቢ ላይ ያለው ስሜት ደግሞ ትንሽ በጣም የሚረብሽ ነው። መሲ፣
7 ሜትር ጥልቀት ያለው ለምን አገልግሎት የተቆፈረ ነበረ? እንግዲህ እነኚህ ልጆች ኳስ ከተጫወቱ በኋላ እንዋኝ ብለው ነው አይደል የገቡት? ራሱን የቻለ የጉለሌ እጽዋት ማዕከል ቅጥሩ የታጠረ ነው አይደለ? እንዴት ሆነው ገቡ?
ግቢው በጣም ሰፊ ነው። በጣም በጣም ሰፊ ነው እና ጥበቃዎችም በቁጥር በዛ ያሉ ናቸው። እንግዲህ ቁጥቋጦም ስላለ፣ ዛፍ ተክል ስላለ ከእይታ የተከለሉበት ሁኔታ ነው ያለው። እንግዲህ ዙሪያውን ሙሉ ጥበቃ ላይኖር ይችላል። እንግዲህ ዝም ብዬ እዛ ቦታው ላይ እንደሄደ ሰው እንደተረዳሁት ከጥበቃዎች እንቅስቃሴ እንግዲህ ይመስለኛል የጥበቃዎቹንም እንቅስቃሴ አይተው ሰው እንዳላያቸው ወይም እዛ አካባቢ ላይ ሰው አለመኖሩንም አረጋግጠው ሊሆን ይችላል። እንግዲህ ይሄ ልጅ ስትሆኚ ሰው ስታይና ሳታይ አንድ አይሆንም እና ጥበቃዎች እንግዲህ በተለያየ ምክንያት በእንቅስቃሴ ውስጥ ሆነው ነው ያንን ያደረጉት። ከአጥሩን ዘለው ከገቡም በኋላ ትንሽ ርቀትም አለው ይሄ ጉድጓድ። እንግዲህ ይመስለኛል ከዚህ በፊት ያውቁታል ወይም መረጃ አላቸው እና ግቢው ላይ ያለው ውሃ ለአገልግሎት የተቆፈረ ነው፣ የሚጠቀሙበት ነው ይመስለኛል። ምክንያቱም ግቢ ውስጥ ብዙ ተክሎች እዚህ ችግኝ የመሳሰሉትን ነገር ያፈላሉ ይመስለኛል። ዞሮ ዞሮ ስራ ነበረው።
አደጋው እንደደረሰ እንዴት ነው የታወቀው? ለእናንተ ጥሪ የደረሰው ስንት ሰዓት ላይ ነው?
አደጋው የደረሰው 3 ሰዓት ገደማ ነው። ለእኛ ከ1 ከ10 ደቂቃ በኋላ ነው። እንዴት ነው የሰማነው? ሌላ አራተኛ ልጅ ተከታትለው የዛው የአካባቢ ልጅ አብሯቸው ወደዚህ ግቢ ገብቶ ነበር። እንግዲህ የተወሰኑ gap ኦች ነበሩ። እንግዲህ ወይ ተጠራርተው ሲመጡ ያኛው በተለያየ ምክንያት ዘግይቶ ነው የገባው። ሲገባ እሱም ጥረት አድርጓል እንደነገረን እዛው የሆነ ጨፈቃ ነገር ቆርጦ ደርሶባቸዋል። ሊሞክርም ፈልጎ ነበር ግን አልቻለም። እሱ ገብቶም እንደዛኛው ለመሞከር አልፈለገም እና ምክንያቱም አደጋ ውስጥ እንደሚገባ ስላወቀ እሱ ነው ለአካባቢው ጥበቃዎች ሄዶ ተናገረ። ጥበቃዎቹ ደግሞ ለእኛ ለፖሊስ ተነገረ እንጂ ምናልባትም ልጁ ይህን መረጃ ቀድሞ ባይናገር አስክሬናቸው ትላንት ሰንበት ነው፣ እንቅስቃሴም ሳይኖር ውሎም ሊያድር ይችላል። እንግዲህ ወላጅ ደግሞ ልጆች ጠፉ ብሎ ሌላ እንግልት ውስጥ ይገቡ ነበር እና አራተኛው ልጅ ነው አሁን በሕይወት ያለው ልጅ ነው ለእኛም ለጥበቃዎቹ እንዲደርስ ያደረገው።
እጅግ በጣም የሚያሳዝንና ልብ የሚሰብር ነው። እንግዲህ ሶስት ታዳጊዎች በተመሳሳይ ሰዓት አንዱ ሌሎቹን ለማትረፍ ሲልም ነው እንግዲህ ሶስተኛው ሕይወቱ ያለፈው። እጅግ በጣም ያሳዝናል። ገና ታዳጊዎች የ13 ዓመት እና የ16 ዓመት እድሜ ያላቸው፣ ቤተሰብ ብቻ ሳይሆን ሀገር በብዙ የምትጠብቃቸው ታዳጊዎች ናቸው በድንገት ሕይወታቸው ያለፈው። እጅግ በጣም ያሳዝናል። በተደጋጋሚ ተቆፍሮ የተተወ ጉድጓድ ላይ ብዙ ጊዜ ማሳሰቢያ ስትሰጥ እኔም በተደጋጋሚ ሰምቻለሁና እንደው ሌሎችን መታደግ ከቻለ እነሱን ማትረፍ ባይቻልም እንደው የምታስተላልፈው መልእክት ካለ?
የዚህኛውን ጨምሮ፣ የጉለሌ እጽዋቱን ጨምሮ እና ሌሎች በከተማችን ውስጥ ሲያጋጥሙ የነበሩ አደጋዎች ምንም የተለየ ማጣራት ሳያስፈልጋቸው ተገቢው የአደጋ ደህንነት መስፈርት ባለመጠበቁ ወይም ደግሞ በቸልተኝነት የደረሱ መሆናቸው ግልጽ ነው። የምንለው ነገር አሁንም ደጋግመን የምንለው፣ አንቺም እንዳነሳሽው ከዚህ በፊት በተደጋጋሚ ተናግረናል። ጉድጓድ ለተለያየ ዓላማ ሊቆፈር ይችላል። ለስራ ሊቆፈር ይችላል። ለልዩ ልዩ ጉዳዮች ሊቆፈር ይችላል። ችግሩ እሱ ጋር አይደለም። የቆፈርነው ጉድጓድ ውሃ እንዲያቆርልን፣ ከውሃው ደግሞ የምንጠቀመው ነገር ካለ፣ ውሃውን ለስራ የምንፈልገው ከሆነ ስራው ተጀምሮ እስኪጠናቀቅ ድረስ የአደጋ ደህንነት መስፈርትን ጠብቆ መሆን አለበት። ይህ ምን ማለት ነው? ቦታውን የታዳጊዎች እንቅስቃሴ አይደለም፣ እንስሳቶችም ጭምር እንዳይገቡበት በቂ ጥበቃ፣ ከለላ ማድረግ ያስፈልጋል። በተለይ በቀኑ ክፍለ ጊዜ ነው ብዙ ጊዜ እንዲህ አይነት ነገር እየሆነ ያለው። ጥበቃም የሰው ጥበቃም እዛው ቦታው ላይ መኖር አለበት። ሌላኛው ስራው ከተጠናቀቀ በኋላ፣ አንዳንዴ ስራው ካለቀም በኋላ እንዲሁ አፉን ከፍቶ የምናያቸው ጉድጓዶች አሉ እና ስራው ከተጠናቀቀ በኋላ መድፈን ያስፈልጋል። እንግዲህ ዛሬ የእጽዋት ማዕከሉን ኃላፊዎች አግኝተናል። በሆነው ነገር እነሱም አዝነዋል። ችግሩን መፈታት እንዳለበትም እምነት ይዘዋል። እንግዲህ ዛሬ እንዳረጋገጡልን በ3 ቀናት ውስጥ እንደፍነዋለን፣ ሙሉ በሙሉ ዜሮ በሚባል ደረጃ እንደፍነዋለን የሚል ማረጋገጫ ሰጥተውናል። እንግዲህ ከዚህ በኋላ እዛ ጋር የሚደርሰው አደጋ ይቆማል ማለት ነው። ሌሎች ቦታዎችም እንደዚሁ ተቆፍረው የተተዉ ጉድጓዶች አስፈላጊውን ጥበቃ ማድረግ ያስፈልጋል። ከዚሁ ጋር ተያይዞ ደግሞ የተጠያቂነትም ጉዳይ አብሮ መስፈን አለበት ብዬ አስባለሁ። ምክንያቱም እነዚህ ልጆች ለመሞት አይደለም እዛ ጉድጓድ ውስጥ የገቡት። ልጅነት አለ፣ ሁላችንም ያሳለፍነው ነው። እንደው ተንቦጫርቀው የሚወጡ መስሏቸው ነው። ቀደም ብዬ እንደጠቀስኩልሽ ግን ጉድጓዱ ጥልቀትም ስፋትም ስለነበረው በቀላሉ ሕይወታቸውን ያጡ። ለዚህ ዋናው ምክንያት ግን ጉድጓዱ በቂ ከለላና ጥበቃ ስላልተደረገለት። ስለዚህ እንዲህ አይነት ቸልተኝነቶች በሚመለከተው የሕግ አካልም ቢሆን ተጣርተው የተጠያቂነትን ጉዳይ አብሮ መስፈን አለበት ማለት ነው። ይሄ እንግዲህ ጉድጓዱን ለሚያስተዳድሩ ባለቤቶች ነው። ለወላጆች ደግሞ እነዚህ ችግሮች ዘላቂ መፍትሄ እስኪያገኙ ዜሮ በሚባል ደረጃ ጉድጓዶችን ልናስቀር ላንችል እንችላለን። እስከዚያ ግን ወላጆች ልጆቻቸውን መምከር፣ ለልጆቻቸው በቂ ጥበቃ ማድረግ ያስፈልጋል። የአካባቢ ማህበረሰብ ልጆች ወደዚህ ወደ ወንዝ ለጨዋታ እያሉ ሲወርዱ፣ እንዲህ አይነት እንቅስቃሴዎች ውስጥ ሲገቡም ባየን ጊዜ ኃላፊነትን ተሰምቶን እነዚህ ልጆች ከአደጋ የመጠበቅ ጉዳይ መኖር አለበት የሚል ነው። ከሁሉ በላይ ግን ጉድጓዱን የሚያስተዳድሩ፣ ከጉድጓዱ የሚጠቀሙ ሰዎች ትልቅ ኃላፊነት አለባቸው። ቢያንስ ከዚህ በኋላ የሚመጡ ታዳጊዎችን እንታደግ የሚለውን መልእክት ለማስተላለፍ ነው። መስዬ።
ትልቅ መልእክት ነው። እንግዲህ እጅግ በጣም የሚያሳዝንና ልብ የሚነካ ነው። የሟች ቤተሰቦችንም የማግኘት ነገር ነበር፣ ሄደህ ነበር በቦታው ላይ እና ምን ያህል እንግዲህ ሰብአዊነት እንዳለና በሚደርሱ በሚመጡ ጥሪዎች ምን ያህል የተጎጂ ቤተሰቦችንም ሀዘን እንደምትጋራ ማሳያ ነው። የአንደኛውን አባትም አግኝተኸው ነበር አይደለም?
አግኝቼዋለሁ። በጣም የሚያሳዝን ሁለት ልጆች ናቸው ያሉ፣ ሁለት ልጆች ነው ያሉኝ ብሏል። ይሄ የመጀመሪያ ልጁ ነው። በጣም በጣም ጥሩ ሁኔታ ውስጥ አይደለም። ስሜቱን መቆጣጠር አልቻለም። ነገር ግን እኔን ቀደም ሲልም ያውቀኛል ይመስለኛል። ያው ለእኔ ካለው አክብሮት ችግሩን ለማስረዳት ሞክሯል። በእውነት በኃላፊነት ስሜት ነው አስተያየት የሰጠው።
እኛ ተጎድተናል። እኛ በጣም ከሚገባ በላይ የተጎዳ ነው። ሌሎች ግን እንዳይጠፉብን፣ ሌሎች ታዳጊዎች፣ ሌሎች ሀገር ተረካቢዎች እንዳይጠፉብን ለእነሱ መላ እንዲፈጠርላቸው መልዕክቴን አስተላልፋለሁ።
ልጅ ተመልሼ አላገኘውም። ነገም ተመሳሳይ ነገር እንዳጋጥም መፍትሄ ይሰጠው የሚል የባለሙያ አስተያየት በሚመስል ደረጃ በቁጭት በኃላፊነት ስሜት ሀዘኑን ተቋቁሞ አስተያየት ነው የሰጠኝ።
እንግዲህ ሁሉንም ፈጣሪ ያጽናቸው ነው የምንለው። ከእንዲህ አይነት አደጋ ይሰውረን ይጠብቀን እላለሁ። ለመረጃው እጅግ በጣም ከልብ አመሰግናለሁ።
መስዬ አመሰግናለሁ።
እግዚአብሔር ያክብርልኝ።